የሩሲያ ጦር የሰሜን አትላንቲክ ጦር ቃል ኪዳን ድርጅት በባልካን ቀጠና ሰፍሮ ያሰፈራቸውን የሃርፑን ሚሳይሎችን ለማውደም ኢላማ ውስጥ ማስገባቱን አስታውቋል። ሩሲያ ለጊዜው ከፊት ለፊት ትታይ እንጂ በርካታ አጋሮችን አስከትላለች ይባላል። በወዲያኛው ወገን የተሰለፉት በአሜሪካ ፊት አውራሪነት የሚንቀሳቀሱት ምዕራባውያኑ መንግስታት ፈተናው በርክቶባቸዋል። እውን በአሜሪካ አዛዥነት የሚመሩት ምዕራባውያኑ በሁለት ግንባር የሚመጣባቸውን ጦር መክተው መዋጋት ይችላሉ ወይ ስንል በዓለም አቀፉ ትንታኔ ዘገባችንን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የጦርነት አስከፊ ገጽታዎቹ በምንም ቃላት ሊገለጡ አይችሉም። ጦርነት ሲታሰብ የሕፃናት ሞትና ረሃብ፣ የአቅመ ደካሞች ተመሳሳይ ረሃብና ስደት፣ የንጹሐን እልቂት፣ የመሠረተ ልማት ውድመት፣ ይህንን ሁሉ መጥቀስ ቢቻልም በስነ ልቦና ያለውን ጫናና ጉዳት ግን በሚገባው ልክ ገልጦ ለመናገር ይቸግራል። በምስራቅ አውሮፓ የባልካን ቀጠና በተነሳው የሩሲያና የዩክሬን ጦርነት መላውን ዓለም ያንገዳገደ የምግብ ቢሉ የኃይል እጥረትና የዋጋ ንረት ድፍን ዓለም በኮሮና ቫይረስ ወረርሽኝ ክስተት ካጋጠማት ኪሳራ በላይ ቀውሱ አሁን በእጥፍ ድርብ በርትቶባታል። በአውሮፓና በእስያ ያሉት የአሜሪካ አጋር አባር ሀገራት ከምን ጊዜውም በላይ ህብረትና ግንባራቸው የተጠናከረ ሆኗል ነው የሚባለው። ለዚህ ደግሞ ከእስያ አህጉር ጃፓንና አውስትራሊያ፣ ደቡብ ኮሪያና ኒውዚላንድ በሰሜን አትላንቲክ ጦር ቃል ኪዳን ድርጅት የሰኔ ወር መገባደጃ የማድሪዱ ስብሰባው የመሳተፋቸው ውስጠ ምስጢር ሲጠቀስ፣ አሜሪካ በእስያ አህጉር እንደ ሰደድ እሳት አፉን የከፈተውና እንደ መቃብር ድንጋይ የከበደውን የቻይናን ኃይል እየታያት እጧ ዱብ ይላል። አሜሪካ ወዲያ ዞር ስትል በአውሮፓ አህጉር የተለኮሰው የጦርነት እሳት ትንታጉ እያፈናት ወይ አፍርጣ ሰንኮፉን አላስወጣችው ወይም ደግሞ ትታ አልተወችው የብብት ብጉንጅ ይሉትን ሆኖባታል። አሜሪካ ወዲህ መለስ ስትል በመካከለኛው ምስራቅ ቀጠናም አዲስ ካቋቋመችው የምዕራብ እስያው ቀጠና የኳድ ጥምረት፣ በሌላም አጠራሩ I2U2፣ ሲመነዘርም Israel and India፣ United States of America ና ዩናይትድ አረብ ኤምሬት ከነዚያ ሁሉ በላይ ብቃት አለኝ ስትል በየጊዜው ማስጠንቀቅ የጀመረችዋ የኢራን ጉዳይ የአይኗን መነጽር ያህል ቀርቦ ይታያታል። አሜሪካ በዚህ ብቻም ባበቃላት በኮሪያ ልሳነ ምድር የአንበሳ ደቦል የሆነችባት የሰሜን ኮሪያ ጉዳይ እሳትን በምላስ ሆኖባታል። ያቺ ሀገር ይህንን ሁሉ ምስቅልቅልና ቋጠሮ በወጉ ሳትፈታው አሁን ካሁን እያለ እንደ 9 ወር ነፍሰ ጡር ምጥ ያዙ ይልቀቁኝ የሚያስብላት ጊዜ ላይ ናት። አሜሪካ እንደ ሰማይ እንደሚወረወር አለት ወይም አስትሮይድ የፈራቻቸው በአውሮፓ ሩሲያን፣ በእስያ ቻይናን ባቋቋመቻቸው በርካታ ጥምረቶች መክታ ወይስ አጥቅታ እንቆቅልሹን ትፈታው ይሆን የሚለው ጥያቄ የመልስ ጭላንጭል ያጣችለት ጉዳዩ ሆኗል። አሜሪካ በአውሮፓ አህጉር የተጋጋመባት እሳት በተመሳሳይ በእስያ አህጉር የሚከሰት ከሆነ እመራዋለሁ ስትል በብቸኛነት ለቆመችበት ዓለም የሁለት ፊት ስለት ሊገልጡት የማይችል ጦርነትን መጋፈጥ ፊት ለፊቷ የቆመ አደጋዋ ሆኗል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ከባለፈው ሰኔ 27 እስከ 29 በቤልጅየም ርዕሰ ከተማ የብራስልስ ፎረም ሲሉ ባደረጉት ውይይት የቻይናን ስልት የረቀቀና ከባድ የዓለም የጸጥታና የሰላም ጠንቅ ናት በሚል የዛቻ አፈሙዙን ደግኖባታል። ከመናገር ይልቅ የማድመጥን ጸጋ የታደሉ አስተዋይ ናቸው የሚባልላቸው የቻይናው ፕሬዚደንት ሺ ጂንፒንግ የዛቻ ቃል ሰንዝረዋል ከተባለ እንኳን በዚያችው በመዘዘኛዋና ሚጢጥየዋ ደሴት የታይዋን ጉዳይ ነው። ዢ በዚያን ጊዜ የሚያሉት ነገር ከድንበራችን ከሉዓላዊ ግዛታችን አንዲት ጋት ምድር፣ አንዲት ጥርኝ አፈር አናስነካም፣ አናስቆነጥርም ነው ያሉት። ዛሬ በእሳት አረር ዩክሬንን የምትቆላዋ ሩሲያ በሰፊው አውደ ውጊያ ወጥታ መታየቷ ለአሜሪካ የሳምባ ውጋት መሆኑ ባይሸሸግም ግን አሜሪካም ትሁን አጋር አባሮቿ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ፣ የኢንዶ ፓሲፊክ ቀጠናው የኳድ ጥምረት አሜሪካ፣ ህንድ፣ አውስትራሊያና ጃፓንን ያቀፈው፣ ወዲህም የአውኩስ ጥምረቱ የሶስቱ እንግሊዝኛ ተናጋሪ ሀገራት የአሜሪካ፣ እንግሊዝና አውስትራሊያ ጥምረቱ፣ ወዲያም ባለፈው ሳምንትም የተመሰረተው የምዕራብ እስያ ቀጠናው የኳድ ጥምረት፣ እነዚያ ሁሉ ራቅ ሲልም የተባበሩት መንግስታት ድርጅትና የአውሮፓ ህብረት በሩሲያ ላይ ከያዙት አቋም ከጫኑት ብርቱ ክንዳቸውም በላይ በቻይና ላይ የነከሱት ጥርሳቸው ራሳቸውን አደንዝዞታል። ቻይና በቁጣና በእልህ ግንፍል ብላ በታይዋን ላይ ያለመተኮሷ እንዲሁም በደቡብ ቻይና ባህር ለሚሰነዘርባት ትንኮሳ ሁሉ ሸሚዟን ጠቅልላ ፈርጣማ ጡንቻዋን ከማሳየት ውጪ ዘላ ቡጢ ያለመሰንዘሯ በአሜሪካ መራሹ የምዕራባውያኑ መንግስታት ቤት የሚናከስ ውሻ አይጮህም እያባባለ ቻይናን ተፈሪ አድርጓታል።
ከ38,300 በላይ ወታደሮቿን በዩክሬን ጦርነት ስለመገበሯ በኢንተርናሽናል ቢዝነስ ታይምስ ዘገባ የወጣባት ሩሲያ የድፍን ዓለምን ካስማ ነቅንቃ ገበናውን አስጥተዋለች። ዛሬ በምግብና በኃይል እጥረት ናላቸው የዞረው የመላው ዓለም መንግስታት የህዝቦቻቸውን ቁጣና ተቃውሞ መቋቋም ተስኗቸው እንደ ስሪላንካን መሰሎቹ መሪዎቻቸውን እንደ ቀስት አስፈንጥረው አሳደዋቸዋል። እንደ ብሪታንያን መሰሎቹ ህዝቦች ደግሞ በለፈለፉ በአፍ ይጠፉን ያመጡብናል ያሏቸውን መሪያቸውን በቃህን ሲሉ በተቃውሞ አውርደዋቸዋል። እንደ ፓናማና ሌሎች በርካታ ሀገራትም ቢሆን የፖለቲከኞቻቸውን ጆሮና ልብ ከቤተ መንግስቱ አልጋቸው ርቆ ባለመስማቱና ባለማገናዘቡ የተነሳ ውስጥ ውስጡን እንደ ፍግ እሳት ተቃውሞ የሚጋጋምባቸው ሀገራት ቁጥር በርካታ ነው። ጊዜ እየገለጠ ያሳያቸዋል። የዩክሬን ጦር ከ38,300 በላይ የሩሲያን ጦር ኃይል ደምስሻለሁ ሲል ቢገልጥም ታዲያ በርካታ ክፍሎቹን እያስነጠቀ ከመሆኑ አንጻር ከራሱ ወገን ስለሆነው ስለሞቱት ኃይሎቹ የሰጠው ፍንጭ የለም። World Socialist Website በዛሬው ሙሉ የትንታኔ ዘገባው እንደገለጠው ደግሞ የአሜሪካው ፕሬዚደንት ጆሴፍ ሮቢኔት ባይደን የመካከለኛው ምስራቅ ጉብኝት በዋናነት ስለምንም ሳይሆን የቀጠናውን ሀገራት መንግስታት ይሄ ወዳጅና አጋርነት የሚሉትን ነገር ሁሉ ከሩሲያና ከቻይና ከኢራን ጋር ትተው ሙሉ በሙሉ በእነርሱ ላይ ተረከዛቸውን ያዞሩ ዘንድ ለማድረግ መሆኑን ያሳያል። ባይደን በዚያ ቀጠና ያለችዋን ኢራንን በእስራኤልና በፍልስጤም ምድር ተጠግተው አጉልተው ለቀጠናው ሀገራት የሚሆን ለመላው ዓለም የጸጥታና የሰላም ጠንቅነቷን አሳይተውበታል። የአሜሪካው ፕሬዚደንት ጆ ባይደን ከ2 ወራት በፊት በኢንዶ ፓሲፊክ ቀጠናው የኳድ አባል ሀገራት ስብሰባ ሰበብ ጃፓን ቶኪዮ ተጉዘው የዚያን የድፍን እስያ ቀጠናን ሀገራት ህዝቦች ለቻይና እንዳይተኙላት፣ ቻይና ይሏት ሀገር ካለች በቀጣዩ ጊዜ ዘለላ የአሳ ምታሪ ስጋ ላያገኙ እንደሚችሉ ሁሉ ነግረዋቸው ነው የወጡት። በዚህኛው የመካከለኛው ምስራቅ ጉዟቸውም ቢሆን ታዲያ የቀጠናው ህዝቦች ኢራንን በአይነ ቁራኛ እየጠበቁ በሩሲያና በቻይና ላይ በአንድ ሰልፍ እንዲቆሙ አዘጋጅተዋቸዋል። ባይደን በዚያ የሳውዲ አረቢያ የባህረ ሰላጤው ሀገራት ትብብር መድረክ ጉባኤ ላይ ተገኝተው የአረቦቹን ሀገራት መሪዎች በአሽሙር ልምጫቸው ገርፈዋቸዋል ነው የተባለው። እንደ አብነትም በዚያ ጉባኤ ላይ ባይደን የመካከለኛው ምስራቅ ሀገራት መንግስታት አሜሪካ ለያዘችው የዴሞክራሲና የሰብአዊ መብት መከበር ትግል አለን ምን እናድርግ ያለማለታቸውን አንስተው የሰነዘሩት ወቀሳ ተጠቃሹ ነው። ባይደን እናንተም ብትሆኑ አሏቸው የሳውዲ አረቢያና የተባበሩት አረብ ኤምሬትን መሪዎች በሩሲያ ላይ የማዕቀብ ውሳኔ ሲሰጥ እኮ አልፈረማችሁም ሲሉ ከፍ ዝቅ አድርገው ወርፈዋቸዋል። ባይደን በዚያ የመካከለኛው ምስራቅ ቆይታቸው አሜሪካ በመካከለኛው ምስራቅ ቀጠና ዋና ማዘዣዋን በኳታር አድርጋ መላውን የቀጠናውን ሀገራት በዋናነትም የመካከለኛው ምስራቅ ቀጠና ይዞ የማዕከላዊ እስያ ቀጠናን፣ ግብፅንና የአፍሪካ ቀንድን አካባቢ እግር ከወርች ሰንጎ የሚቆጣጠር ግዙፍ ኃይል እስራኤልን ጨምሮ ከአውሮፓውያን 2021 ዘመን ጀምሮ ማቆማቸውን በይፋ ተናግረዋል። ያ ማለት ግን አሉ ባይደን ሩሲያን ለመመከት የተሰላ ቀመር አይደለም ነው ያሉት። አሜሪካ በ86 ሀገራት ከ750 በላይ የጦር ማዘዣዎችና ግዙፍ ኃይል እንዳላት ይነገራል። አሜሪካ በመካከለኛው ምስራቅ ቀጠና ይህንን ያህል መጠን ያለው ወጥመድ ያጠመደችው ታዲያ በዋናነት የቻይናን እግር በቀላሉ ጠልፎ ለመጣልና ወደ ቀጠናውም ዝር እንዳትል ለማድረግ ነው። በእርግጥም ቤጂንግ የዛሬን አያርገውና ከጥቂት ዓመታት በፊት በመካከለኛው ምስራቅ ቀጠና እጅግ ግዙፍ የንግድ ድርሻ ያላት መሆኑ አይዘነጋም። ቻይና ይላል የአሜሪካ ኢንተርፕራይዝ ባወጣው መረጃ፣ ቻይና በመካከለኛው ምስራቅ ቀጠና ባሉ ሀገራት ባለፉት 16 ዓመታት በልማትና በግንባታው ዘርፍ ብቻ ከሳውዲ አረቢያ 43.47 ቢሊዮን ዶላር፣ ከተባበሩት አረብ ኤምሬት 36.16 ቢሊዮን ዶላር፣ ከኢራቅ 30.5 ቢሊዮን ዶላር፣ ከኩዌት 11.75 ቢሊዮን ዶላር፣ ከኳታር 7.8 ቢሊዮን ዶላር፣ ከኦማን 6.62 ቢሊዮን ዶላር እና ከባህሬንም 1.42 ቢሊዮን ዶላር አጋብሳ መውሰዷ አሜሪካን የኋሊት እያሳከካት ከዚህ በኋላ አይደረግም እንድትል አብቅቷታል። ቻይናና ሩሲያ የመመሳጠራቸው ነገር በተበለጥሁና በተቀደምሁ የሚያራዣት አሜሪካ የሁለቱን ሀገራት እግር እየተከታተለች እንደ እባብ መቀጥቀጥ ትፈልጋለች ነው የሚባለው። አሜሪካ ወዲህ መለስ ብላ በምስራቅ አውሮፓ እየገነፈለና እየፈሰሰ ያለውን የሩሲያን የእሳትና አሲድ ጎርፍ ለመገደብ ያግዘኛል ያለችውን መላ ብትመታም፣ የሰሜን አትላንቲክ ጦር ቃል ኪዳንን ኃይል በዚያ ብታቆምም የሩሲያ ጥርስ አጥር ግድግዳውን እየገረማመደ መስፋፋቱን አላቆመም። የሩሲያ መንግስት ዛሬ ባወጣው መግለጫ አሜሪካ መራሹን የኔቶ ኃይል ለዩክሬን የሰጠችውን የሃርፑን ሚሳይሎች ማከማቻ በረዥም ርቀት ተምዘግዛጊ ሚሳይሎቹ እምሽክ አድርጎ ማውደሙን አስታውቋል። የMLRS እና የሂማርስ ጦር መሳሪያዎችን የጫኑ ህልቆ መሳፍርት የሌላቸው ተሽከርካሪዎች በዛሬው የሩሲያ በትር እጅግ በጣም በርካታ የአሜሪካ የሂማርስና የረዥም ርቀት ተምዘግዛጊ ሚሳይሎች አመድ ሆነዋል ሲል የሩሲያ መከላከያ ሚኒስቴር አስታውቋል። የሩሲያ ጦር ዩክሬንን በመዳፉ መሃል አድርጎ እየቆነጠጠና እየጨበጠ ከዩክሬን የሚዋሰኑ ሌሎች ሀገራትን የሚገባበትን መንገድ እየጠረገ ነው። ዛሬ በሩሲያ የመከላከያ ሚኒስቴር እንደተገለጠው እጅግ አደገኛ የሚባልላቸው የጸረ መርከብ ሃርፑን ሚሳይሎች፣ ከምድር ወደ አየርና ከአየር ወደ ምድር የሚምዘገዘጉ የረዥም ርቀት ሚሳይሎችና በኦዴሳ ከተማ ያለው የእነዚሁ የጦር መሳሪያዎች ማከማቻ ዶግ አመድ ሆነዋል ነው የተባለው። የሩሲያ የመከላከያ ሚኒስቴር አፈቀላጤ ሌፍትናንት ጀነራል ኢጎር ኮናሼንኮቭ በሰጡት የዛሬ ረፋድ ማብራሪያቸው በኦዴሳ ከተማ በሩሲያ የረዥም ርቀት አውዳሚ ሚሳይሎች የወደሙት ሁሉም ከኔቶ ለዩክሬን የተሰጡ መሆናቸውን ገልጠዋል። ኮናሼንኮቭ አክለውም የ97ኛው ባታሊዮንና የ60ኛው መካናይዝድ ብርጌድ የዩክሬን ጦር ኃይል በኖቫ ዳኖሎቫካና በዛፖራይዜቭ ግዛት የነበሩ በርካታ የጦር ቁሳቁሶች ሙሉ በሙሉ ወድመዋል ነው ያሉት። በሩሲያና በዩክሬን መካከል የተያዘው ጦርነት አምስተኛ ወሩን መሻገሩ የሩሲያና የቻይና፣ የኢራን ወዲያም የሰሜን ኮሪያ ጥምረት ሁለት ፊት ስለት ያለውን ሰይፍ በጉሮሮ የሆነባቸው ምዕራባውያኑ አሸናፊና ተሸናፊው በማይለይበት፣ ነጥሮና ዋኝቶ በማይወጣበት የእሳት ባህር አስፈሪ ዋና ይዘዋል። ትንታኔ ዘገባውን ስናዘጋጅ በዋቢነት ቡልጋሪያ ሚሊተሪ ኮምን፣ ሪውተርስን፣ ኢንተርናሽናል ቢዝነስ ታይምስን፣ ወርልድ ሶሻሊስት ዌብሳይትን፣ ሲኤንኤንና አልጀዚራን ተጠቅመናል።